ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ የመገናኛ ብዙኃን ዳሰሳ መርሃ ግብር እነሆ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ነው የሚሆነው። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ የአብሮነት ቆይታችሁ አይለየን። ካፍታ ቆይታ በኋላ መልሰን እንገናኛለን። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
እንግዲህ ባሳለፍነው ሳምንት በተለይ ቅድስት ቤተክርስቲያንን የተመለከቱ የተለያዩ ጉዳዮች ማህበራዊ ሚዲያውንም እንደዚሁም ደግሞ በመገናኛ ብዙኃን ሲነሱ ቆይተዋል። በሀገር ደረጃም ደግሞ ትልልቅ ጉዳዮች ነበሩ በዚህ ሳምንት። ከሱ ውስጥ የመራረጥ ነውና ደግሞ እንደ ማህበረሰብም እንደ ማህበረ ቅዱሳን ቴሌቪዥን የሚመለከተን ጉዳይ ነውና ትልልቅ ጉዳዮች ሲነሱ ነበረ በዚህ ጊዜ፣ እሱንም የምንመለከት ነው የሚሆነው። እንደው እርሶ ጋር ካለውን ጀምር፣ ምን ይዘውልናል?
መልካም እሺ፣ አመሰግናለሁ። በተደጋጋሚ በዚህ በሚዲያ በኩል እየተንቀሳቀሱ ከነበሩ ጉዳዮች አንዱ እንደሚታወቀው የዘመን ተዋሕዶ ኤክስፖ ነው። ከዘመን ተዋሕዶ ኤክስፖ ጋር ተያይዞ እንግዲህ አጠቃላይ የኤክስፖ መርሃ ግብሩ ከመቼ እስከ መቼ ነው፣ ያለው ፋይዳ ምንድን ነው፣ እንዲሁም ደግሞ የታዩ ድክመቶችና ጥንካሬዎች ምንድን ናቸው የሚለው ሀሳብ በተወሰነ መንገድ እንቃኛለን። በእኔ በኩል ይሄን ያለው።
መልካም ቀሲስ፣ እንግዲህ እኔ ጋር በተለይም ደግሞ ያው እንደ ኢትዮጵያን ብቻ ሳይሆን በርካታ የዓለም ሕዝብን ያስደነገጠ ክስተት በኢትዮጵያ ተከስቷል። በደቡብ ኢትዮጵያ ክልል በተለይ ይሄ የመሬት መንሸራተት ብዙዎችን ወንድሞች እህቶችን፣ እናትና አባቶቻችንን እንደዚሁም ሕፃናትን አሳጥቶናል። ከሱ ጋር ተያይዞ እንግዲህ የተለያዩ ሊቃነ ጳጳሳት ቅዱስነታቸውን ጨምሮ መልእክት እያስተላለፉ ነው የሚገኙት። ግን እንደው እንደ አጠቃላይ በተለይ ይሄ አሁን ያለበት ነባራዊ ሁኔታ ምንድን ነው የሚመስለው፣ እንደ ቤተ ክርስቲያን ልጅስ ከኛ ምን ይጠበቃል የሚለውን ጉዳይ በዳሰሳ የምንመለከት ነው የሚሆነው። ከዚህ በተጨማሪ ማህበረ ቅዱሳን አርባ ምንጭ ማዕከል ከ190 በላይ ኦርቶዶክሳውያን ዝማሬዎችን በአራት ቋንቋዎች አስመርቋል። እንግዲህ ከዚህ ከቋንቋ ጋር ተያይዞ በርካታ ጥያቄዎች ይነሳሉ። ማህበረ ቅዱሳን በተለይ ትልልቅና ሰፋፊ ስራዎችን እየሰራ ነው የሚገኘው። አርባ ምንጭ ማዕከል ከዚህ በተጨማሪ ምን ሊሰራ አስቧል? ይህንን እሳ ሲሰራ የነበሩ ውጣ ውረዶች ምን ይመስላሉ የሚለውን ለተመልካች የምናደርስ ነው የሚሆነው። ከእርስዎን ጀምር።
መልካም እሺ፣ አመሰግናለሁ። በመግቢያችን ላይ ለማስተዋወቅ እንደሞከር ነው በተለይ ከቅርብ ዓመታት ወዲህ በቤተክርስቲያናችን የተለያዩ ተቋማት ተያይዞ ከሚነሱ ጉዳዮች አንዱ ያው የኤክስፖ መርሃ ግብር ዝግጅት በተመለከተ ነው። ከካቻ አምና ጀምሮ የዛሬ 3 ዓመት ጀምሮ እንቅስቃሴዎች ነበሩ እንደዚህ የማዘጋጀት። በተለይ ደግሞ አምና የዛሬ ዓመት አካባቢ ደግሞ በተወሰነ መንገድ ሙከራ ተደርጎ ግን ሳይሳካ ቀርቶ ነበር። አሁን ደግሞ እንዲሁ በዚህ በያዝነው ዓመት ደግሞ ወደ ጥር ማነው ታህሳስ አካባቢ ላይ የተጀመረ ጅማር ሙከራ ነበረ፣ ሳይሳካ ቀርቷል። በተለያየ ገና ኤክስፖ አካባቢ ነበርና ሳይሳካ ቀርቷል።
ገና ኤክስፖ ማለት ነው።
አሁን ግን ዘመን ተዋሕዶ ኤክስፖ በሚል ከሐምሌ 12 እስከ 21 ድረስ የሚከናወን እንዲሁም ደግሞ የተከናወነ መርሃ ግብር ነው። እንግዲህ በዚህ አዘጋጆቹ እንዳስቀመጡት የዚህ ኤክስፖ ዋና ዓላማው ለተቸገሩ ገዳማት እንዲሁም ደግሞ የገዳማት አባቶች እንደሚውል ተነግሯል። እንግዲህ አጠቃላይ በዚህ ኤክስፖ መርሃ ግብር ላይ ከ10,000 ሰው በላይ ሊጎበኙ እንደሚችል ነው የተጠቆመው እና የሚጠበቀው በዛ መንገድ ነው። እንግዲህ እንደ መግቢያ ሀሳብ በዚህ መንገድ ካየነው አጠቃላይ በዚህ ኤክስፖ መርሃ ግብር ላይ የሚሳተፈው ህዝበ ክርስቲያኑ ብቻ ሳይሆን ፈቃደኛ የሆነ ማንኛ ሰው የመሳተፍ የማየት እንዲሁም ደግሞ የቀረቡ እቃዎችን ደግሞ ለራሱ የመግዛት ሂደት ላይ መሳተፍ እንደሚችል አዘጋጆቹ በተወሰነ መንገድ ለማስቀመጥ ሞክሯል። እንግዲህ ብዙ የተለየ ነገር የለውም። ያው መግቢያ 50 ብር የነበረ ነው። አጠቃላይ እንግዲህ እንደ ተሞክሮ በተወሰነ መንገድ ጊዜው ቢመች፣ ቦታው ቢስተካከል እንዲሁም ደግሞ በተሻለ መንገድ ደግሞ የተለያዩ ተቋማትን ማሳተፍ ቢቻል ቀጣይ ጊዜ በተጠናከረ መንገድ ማዘጋጀት የሚቻልበትን አቅም መፍጠር እንደሚቻል ማሳያ ነበረ ብዬ ነው ማስበው። እና ጠቅለል ባለ መንገድ ስንመለከተው እንግዲህ ጥሩ የሚያነሳሳ የሚያነቃቃ ጉዳይ ነው። ያ ማለት ግን ክፍተት አልነበረው ማለት አይደለም። ያው የሚታዩ ቀጣይ ጊዜ መታረም መስተካከል ያለባቸው ክፍተቶች እንዳሉ ያው ይሰማል፣ ይነሳል። መመልከት እንደቻል ነው። ጠቅለል ባለ መንገድ ስናነሳው እንግዲህ ለቀጣይ ጊዜ በዳበረ መንገድ እንዲሁም ደግሞ ሌሎች አካላትም ጭምር በሚያሳትፍ በሰፋ መንገድ ሊዘጋጅ ይገባዋል የሚል ሀሳብ ይነሳል እና እንዴት አየኸው አንተ? በተለይ ደግሞ ባለፈው ጊዜ ላይ የነበረው ሙከራ ወደ ገና ኤክስፖ አካባቢ ላይ የነበረው ሂደት ላይ በተለያየ ምክንያት ሳይሳካ specially ደግሞ ከመንግስት ጋር በተያያዘ ፍቃድ ካለመስጠት ጋር ተያይዞ ሳይፈቀድ ቀርቶ ነበርና ሳይዘጋጅ ቀርቶ ነበርና አሁን ግን በዚህ ባለው ጊዜ ላይ በተወሰነ መንገድ የዝግጅት መርሃ ግብሩ እየተከናወነ ቆይተዋልና ምንድን ነው በተለየ መንገድ ሊሰጠው የሚችል ጠቀሜታ ምንድን ነው የሚለው ሀሳብ እንዴት ታየዋለህ አንተ? ከዛ ባለፈ ደግሞ እንደ ኤክስፖ ሊሟሉ የሚገባቸው ያልተሟሉ፣ ቀጣይ ጊዜ ደግሞ ቢሟሉ የበለጠ ውጤት ሊያመጣ የሚችልበት መንገድ በተወሰነ ሀሳብ ታነሳ ብዬ ነው።
መልካም ቀሲስ፣ እንግዲህ ያው በተለይ ቀደም ሲል እርስዎ እንዳነሱት እንደዚህ አይነት ኤክስፖዎች በሀገራችን በተለይ በዓላትን አስታከው የሚመጡ ኤክስፖዎች ያው የተለመዱ ናቸው። እዛው የሚስተናገድበት ስፍራ ላይ ነው ይሄ ኤክስፖም እንግዲህ እየተከናወነ ያለ። ኤግዚቢሽን ማዕከል ሰፊ ልምድ አለው፣ የስራ ልምድ አለው። በበርካታ በዓሎች ላይ የምናየው በድምቀት እንግዲህ በዓላትን ሲመጡ በርካታ የአዲስ አበባ ሕዝብ እየሄደ ገበያ የሚገበያይበት ቦታ ላይ ነው ይሄ ኤክስፖ የተሰናዳው። እንግዲህ ቀደም ሲል በገና ኤክስፖ የነበረው experience ደግሞ ሌላ ነበር። በተለይ ጃን ሜዳን ለመጠቀም ሰፊ ጥረት ተደርጓል። እንግዲህ በዛ ሰዓት በርካታ ነጋዴዎች ተሳትፈውበት ነበር ያንን ኤክስፖ። በዛ ላይ የቅስቀሳ ስራው በሚገባ ልክና በዛ ወቅቱንም ጠብቆ ነበር የመጣው ቀሲስ። እኔ ምናልባት ይሄ ወቅትንም ካለመጠበቅ አንጻር ይመስለኛል አሁን 10,000 ሰው አዘጋጆቹ 10,000 ሰው በቀን ይጠብቁ ነበረ። 10,000 ሰው ግን እየታደመ አይደለም። ይሄ የሆነበት ምክንያት ምንድን ነው ካልን ያው ብዙ ጊዜ እነዚህ ከበዓላት ጋር ተገናኝተው የሚዘጋጁ እንደዚህ አይነት ኤክስፖዎች ለበዓል የሚሆኑ ግብአቶችን ነው የምንሰበስብባቸው። እንደው በቀላሉ እንኳን ብናስብ የተማሪዎች ዩኒፎርም፣ ደብተር የሚባለውን ነገር አሁን የምንገዛበት ሰዓት አይደለም ወላጆች። ስለዚህ ጠጋ ሲል አሁን እንግዲህ ከነሐሴ አጋማሽ በኋላ ነው እንደዚህ አይነት እንቅስቃሴዎች እንደ ሀገር የሚታዩትና ምናልባት እኔ ወላጆች ይህንንም ጊዜ ልጆቻቸውን የተለያዩ የክረምት ትምህርቶችን፣ ስልጠናዎችን እንዲወስዱ ወደዛ የመላክና ይሄ ወጪውን ለደብተር ለምን የሚባለውን ነገር መጨረሻ ላይ ነው የሚያስቡበት ነገር ነው ብዬ የማስበው እንጂ የመግቢያው ጉዳይ አሁን 50 ብር ነው። የትኛውም ባዛር የሚዘጋጅ ባዛር በዚህ ሰዓት በ50 ብር ነው የምናገኘው። ነገር ግን አሁን ቀሲስ ብዙ ነገሮችን የምናገኘው መንገድ ላይ ሆኗል። እንደዚህ አይነት ባዛሮች እየተለመዱ ነው። እዚህ እኛ ስቱዲዮ አካባቢ እንኳን 5 ኪሎ ስንወርድ በተለያየ ጊዜ እንደው በዓላትንም ሳይጠብቁ የተለያዩ ባዛሮች ሲሰናዱ እናያለን። ግን ገበያው ልክ እንደ በዓላት አካባቢ ወይ ደግሞ በዓላት እንደደረሱበት ወቅት አይሆንም። ይሄ አንዱ የቤት ስራ ነው፣ ለወደፊት ለማስተካከል የሚገባቸው ናቸው አዘጋጆቹ ብዬ የማስበው። ሌላው ግን እኔ የተናቦ እንግዲህ ወደ ሶስት ናቸው፣ ማርኮናል ኢቨንት፣ ሎዛ ኢቨንት እና አዲስ አበባ ሀገረ ስብከት በጋራ በመተባበር ነው ያዘጋጁት ይሄንን ባዛር ማለት ነው። እንግዲህ እኔ ቀደም ተብሎ ደግሞ በሶስቱም በኩል የሚቀሰቀስ ነገር ይሄ የቅስቀሳ ስራው ፌስቡክ እና በቲክቶክ ብቻ ላይ ያተኮረ ሆነና ቴሌቪዥኖች አሉን። በተለያዩ የቴሌቪዥን አማራጮች ምዕመናንን address በሚያደርግ ደግሞ በተለይ አሁን ተለቅ ያሉ ሰዎች እንደሚታወቀው እንደዚህ አይነት ማህበራዊ ሚዲያዎችን የመጠቀም እድላቸው ጠባብ ነው የሚሆነው። ገዢዎቹ ደግሞ እነሱ ናቸው፣ ሸማቾቹ። ለገዳማት የሚሆኑ ነገሮችን የምንልካቸውን ነገሮች እንኳን ገዝተን ለመሄድ የሚያመቸን ነገር ነው የሚሆነው ብዬ የማስበው። ያው ቀሲስ ትናንትና የገብርኤል በዓል ነበር፣ በሰፊው ይከበር ነበር እና ለቅዱስ ገብርኤል በዓል እንግዲህ ሰው ለስለትም የሚያስገባው እንደዚሁም የተለያዩ ንዋያተ ቅድሳት የሚያስገባበት ትልቅ በዓል ነው የሚከበረው እና ለእሱ እንኳን የሚሆኑ ግብአቶችን ምዕመኑ ሄዶ ሊገዛ ያልቻለው የቅስቀሳ ስራ ባለመሰራቱ ነው። ቅስቀሳ ተሰርቷል፣ አልተሰራም አይደለም ሙሉ ለሙሉ ግን በቂ ነው ወይ የሚለውን ጉዳይ ደግሞ ስናስብ ባለፈው ሲሰረዝ የነበረው ማህበራዊ ሚዲያ ላይ ሲሰረዝ የነበረውን ቁጭት ምዕመናን በተለያየ መልኩ እንዴት እንከለከላለን የሚሉ ጥያቄዎች ሲያነሱ ቆይቷል። ያን ቁጭት ውስጥ ያለን ምዕመን ይዞ ወደዚህ መምጣት ይቻል ነበረ። ምክንያቱም ባለፈው ስንከለከል ብዙዎቹ ዝግጅት ስለነበራቸው ማለት ነው። እኔ ምናልባት የገበያውን ሁኔታ ያው ቴሌቪዥናችን የዜና ሽፋን ሰጥቶት ነበረ። ስንመለከተው ገበያው ይዘውት የመጡት ነጋዴዎች ራሱ እንደ ሙሉ ለሙሉ በሙሉ ልብ ወደዚህ ወደ ገበያው ለመምጣት ይቸገራሉ። ምክንያቱም ባለፈው ከብር መመለስና አለመመለስ ጋር ሰፊ ጥያቄ ሲነሳ ነበር። ምክንያቱም ወደ ድንኳን ክራይ፣ የተለያዩ ወጪዎች ይፈልጋል እንደዚህ አይነት ነገር ሲካሄድና ያንን ለመሸፈን ነጋዴዎቹ ቀድሞ ያስገቡት ብር ወደዛ ውሏል። ከዛ በኋላ ደግሞ ተሰርዟል። እንግዲህ ያንን ለመመለስ ደግሞ የራሱ process አለው። ስለዚህ አሁንም ነጋዴው እንደዚህ አይነት ነገር በቤተ ክርስቲያን በኩል የሚዘጋጁ ነገሮች ይሰረዛል የሚል ስጋት አለው። ስለዚህ ሙሉ ልብ አግኝቶ በደንብ እንደዚህ አይነት ስራ ውስጥ ለመግባት confidence እንዲኖረው ቀደም ተብሎ እነዚህ ሂደቶችን ከመንግስት ጋር ያሉ ሂደቶች አልቆ ወደ ተግባር ሲገባ ነጋዴዎችንም በዛ ልክ ማሳመን የሚጠበቅባቸው ነው ብዬ ነው የማስበው። እነዚህ እንግዲህ ወጣቶች ናቸው አዘጋጆቹ በአብዛኛው እንደተመለከትናቸው። ምናልባት እንግዲህ ቀጣይ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ይኖራልና ትንሳኤም አለ። እንደዚህ አይነት በዓላቶችን አስታኮ ሲዘጋጁ ደግሞ ራሱን የቻለ ከገቢው ጋር አንጻርም ስናየው ማለት ነው የተሻለ ነገር ማምጣት ይቻላል። ምክንያቱም ያው እንደዚህ አይነት ልምድ ያለን ከበዓላት ጋር ተያይዞ ለበዓላት የሚያስፈልጉ ግብአቶችን ለመግዛት ስለሆነ የምንሄደው ማለት ነው። ስለዚህ እኔ እንደው አሁን 10,000 ሰው እየተጠበቀ በቀን 10,000 ሰው እየተጠበቀ ምን ያክል ሰው እየመጣ ነበር የሚለውን ያው ስንመለከት በጣም አናሳ ነው። ማታ ላይ የሚዘጋጅ የነበረው ጉባኤ ከመዝሙሩ ከምኑ ከትምህርቱም ለመካፈልም ምዕመናን ፍላጎት ኖሮት እንደው ቀስቃሽም ሳይፈልግ እንዲሄድ ከዚህ በፊት ልምድ ያላቸው በተመሳሳይ ጉባኤዎች ልምድ ያላቸውን ማህበራት ወንድሞችን እህቶችን ደግሞ ማማከር ለዚህ የማያጠያይቅ ጉዳይ ነው ብዬ የማስበው። ኤግዚቢሽን ማዕከል እንግዲህ የተለያዩ አውደ ርዕዮችን በማዘጋጀት ማህበራችን ማህበረ ቅዱሳንም ፊት ቀደም ነው። ከእንደዚህ አይነት ማህበራት ጋር እንደው ከማህበረ ቅዱሳን ጋር ብቻም ሳይሆን ከሌሎች ማህበራት ጋር event ኦችን ከሚያዘጋጁ ወንድምና እህቶች ጋር ሌሎች ክርስቲያኖች ጋር በመነጋገር ነው። እንግዲህ ኦርቶዶክሳውያን የተለያዩ ስራዎችን ይሰራሉ እንኳን ሌሎችን አሁን መንግስታዊ የሆኑ ወይ ደግሞ ከጋብቻ ጋርም ተያይዞ ትልልቅ የ event ኦች የሚያዘጋጁ ወንድሞች አሉና ከነሱ ጋር በመነጋገርና በጋራ በመሆን እንደዚህ አይነት እቅዶች ወደ መሬት ሲወርዱ ምን ያስፈልጋቸዋል፣ በቅድሚያ ምንድነው መሰራት ያለባቸው፣ በሂደት ውስጥ ምን ሊያጋጥም ይችላል፣ በዛ ሂደት ውስጥ ሆኖ ተጨማሪ ነገሮች ሊሰሩ የሚገባቸው ነገሮች ምንድነው የሚለው ግን ትልቅ የቤት ስራ የሚሰጥ መርሃ ግብር ነበረ ብዬ ነው የማስበው። እንግዲህ ነገ ነው የሚጠናቀቀው። ሰንበትም እንደመሆኑ መጠን ብዙ ሰው ይገኛል ብለን ተስፋ እናደርጋለን። ቢያንስ መዝጊያው ላይ ግን ምዕመናንም መግባት አለብን ብለን ነው የምናስበው። ለእኛ ነው የሚዘጋጀው እንደዚህ አይነት መርሃ ግብር። ዞሮ ዞሮ ያው ገቢው ለገዳማትና ለአብነት ትምህርት ቤቶች ይሁን እንጂ የኛ ጥቅም ነው። በተለይ አሁን ከዚህ ከሰላም እጦት ጋር ተገናኝቶ በርካታ ገዳማት አብነት ትምህርት ቤቶች መድረስ ስለማንችል እንደዚህ አይነት አማራጮች መምጣታቸው ትልቅ ነው፣ ጥሩ ውጤት ማምጣት የሚችል ነገር ነው። ግን እኔ ቀሲስ ቀደም ሲል እንዳነሳሁትኝ ባለፈው ሳምንት ይመስለኛል ወይ የዛሬ 15 ቀን በሰፊው ስናነሳው ነበር። እንደዚህ አይነት ጉዳዮች ሲዘጋጁ በተመሳሳይ የሰንበት ቀናት ላይ የሚዘጋጁ ትልልቅ ጉባኤዎች አሉ፣ ተመሳሳይ ዓላማ ያላቸው እና እንደዚህ አይነት መርሃ ግብሮች ሲዘጋጁ ሌሎች መርሃ ግብራት የሉም ወይ? ካሉሳ እነዛ ወንድሞች በተለይ ተመሳሳይ ከሆኑ አሁን አብነት ትምህርት ቤትና ገዳማትን ለመርዳት እየተባሉ የሚዘጋጁ መርሃ ግብሮች አሉ። እነዛ መርሃ ግብሮች አዘጋጆች ለምንድን ነው ወጥ በሆነ መልኩ በተለይ አሁን እንደዚህ ህብረት ሲፈጥሩ ሶስት ናቸው። አዲስ አበባ ሀገረ ስብከትም በተለይ አዲስ አበባ ከተማ ውስጥ በሚካሄዱ ማንኛውም መርሃ ግብራት እጁን በማስገባት ወደ አንድ የማምጣት ስራ መሰራት አለበት። ወደ አንድ ቢመጣ የቅስቀሳውን ስራ በተለይ አሁን እነዚህ ማህበራዊ ሚዲያ ላይ የምናውቃቸው ልጆች ይህንን event የሚያዘጋጁት በዋናነት እነሱ ስለሆኑ እነሱ ቢያንስ የቅስቀሳውን ስራ ስለሚያውቁት፣ ሚዲያውን ስለሚያውቁት ሚዲያውን በሚመጥን ልክ ቤተክርስቲያኗንም ደግሞ ስርዓቷን ባስጠበቀ ልክ ማስታወቂያዎች በሰፊው ቢሰሩ እንደዚህ አይነት ክፍተቶች አይመጡም እና እኔ ለወደፊትም እንግዲህ በርካታ በዓላት አሉና ከበዓላት ጋር ተያይዘው የሚዘጋጁ ነገሮች ከጊዜ አንጻር ከዝግጅት አንጻር ሊሰሩ የሚገባቸውን ሰፋፊ የቤት ስራዎች ሰጥቶን ነው ያለፈው ብዬ የማስበው። እንደ አዘጋጅም እንደ አንድ ምዕመንም የሚሰማኝ ያ ነውና በእርግጥ ልጆቹ ደግሞ ውጤታማ እንዲሆኑና ቢያንስ የተከራዩበትን ዋጋ እሱን ደግሞ ሽፋን እንዲያገኝ ነገ እንግዲህ የምንችል ሁሉ ወደዚህ ስፍራ በማቅናት የምንችለውን ነገር በመግዛት እንደዚሁም ደግሞ የተዘጋጀበት ዓላማ አለና እሱን የምናሳካበት ሁኔታ ሁላችንም የቤት ስራ ወስደን ነገ የምንችል ወደዛ ብንሄድ ብዬ ነው የማስበው። ቀሲስ የሚጨምሩት ነገር ካለ?
በጣም ጥሩ ጥሩ ሀሳብ ነው ያነሳው አንተ። በተለይ ደግሞ ከሀሳብነት አልፎ ወደ ተግባር መሄድ እንደሚቻል በተወሰነ መንገድ አይተነዋል። ቀጣይ ጊዜ ደግሞ የውጤትና ጥራት ተኮር ስራ የመስራት ሂደት አስፈላጊ እንደሆነ ጥሩ አድርገህ አንስተዋል። በተለይ ደግሞ ሶስት ጉዳዮችን ቢታይ ጥሩ ነው ብዬ አስባለሁኝ። አንደኛ የበለጠ አጋርና ተባባሪ ተቋማትን መጨመር ያስፈልጋል። በጣም አንሷል። ደግሞ እንደገና እንደምታውቀው ነው እንግዲህ የኤክስፖ ስራ በጣም አድካሚ ነው፣ ጊዜ ይፈልጋል። ደግሞ በጥቂት ተቋማት ብቻ የምትወጣው ነገር አይደለም እና ለቀጣይ ጊዜ አሁን ያለውን ሂደት ሊያሳድግ በሚችል መንገድ፣ ጥራትን ሊያመጣ በሚችል መንገድ እነዚህ አጋርና ተባባሪ ተቋማትን በደንብ መጨመር ያስፈልጋል ብዬ አስባለሁ። ሁለተኛ ግን የጊዜ ምቹነት ያልከው ነው አንተ፣ እሱ በጣም መተኮር ያለበት ጉዳይ ነው። እንግዲህ አሁን ጊዜው የምናየው ነው፣ በጣም ክረምት ነው። ሁለተኛ ደግሞ ከመጣንበት ሀገራዊ ልምድ አንጻር ደግሞ ሰው በዛ ልክ አስቸጋሪ ነው በጣም። Even እንኳ ራሱ በዚህ ጊዜ መሆን አለበት ከተባለ እንኳ በጣም አስፈላጊ የሆነ የቅስቀሳ የማስታወቂያ ስራ መሰራት ነበረበት ብለን ደግሞ እናስባለን እና ለቀጣይ ጊዜ ከጊዜ ምቹነቱ ባለፈ የማስታወቂያ ስራ ማነስ በጣም ይታይበት ስለነበረ ዳብሮ ቀጣይ ጊዜ ውጤት ሊያመጣ በሚችል መንገድ ቢሰራ ጥሩ ነው ብዬ አስባለሁ። ሌላ ግን የመጨረሻ ሀሳባችን ሊሆን የሚችለው specially ይሄ እንደ ሀገረ ስብከት ቢያዝ በጣም ጥሩ ውጤት ሊያመጣ ይችላል ብዬ አስባለሁኝ።
አሁን ሀገረ ስብከቱ ተባባሪ ነው እንጂ ዋና ባለቤት አይደለም እንደተቀመጠው እንደተገለጸው እና በባለቤትነት ግን እንዲህ አይነት ስራዎች መስራት የሚችልበት መንገድ ቢፈጠር ምንም ጥርጥር የለውም። እንደምታውቀው እንግዲህ መንግስታዊ የሚሆኑ የመንግስታዊ ተቋማት ኤክስፖዎችን ሲያዘጋጁ በጣም በበዛ ቁጥር የሚሳተፍና ተሳትፎ የሚያደርግ ሰው የኛ ምእመን ነው ይታወቃል። እና ጊዜው አመችነቱ አይቶ እንዲሁም ደግሞ አስፈላጊነቱ ነገሮችን ተጠቅሞ እንደ ሀገረ ስብከት እንዲህ አይነት የኤክስፖ ስራዎችን መስራት የሚቻልበት መንገድ ቢፈጠር ይሄ እኮ ለራሱ የቻለ ሌላ የአገልግሎት መንገድ ነው ሊሆን የሚችለው። ምክንያቱም እንደሚያስፈልገን እናውቃለን። በምን ልክ ምን ጉዳይ ሊያስፈልገው እንደሚችል ስለሚታወቅ በዛ ልክ ነገሮችን ለቀጣይ ጊዜ ማየት ቢቻል ጥሩ ነው ብዬ አስባለሁ። እንደ አዲስ አበባ ሀገረ ስብከት ጥሩ የሆነ መነቃቃት አለ። አሁን እንደምታየው ከስልጠናዎች ጋር ተያይዞ እንደ ሀገረ ስብከት የደከመባቸው ጉዳዮችም ጭምር የማረም የማስተካከል አቅሞች ስላለ አሁን አቅም ስላለ ከሚሰራቸው ስራዎች መካከል ደግሞ እንደ አንዱ ቀጣይ ጊዜያት ላይ አየት የሚያደርግበት መንገድ ካለ ይሄ የሚፈቅድለትና የሚሰራ ተቋም ደግሞ ከሌለ በልዩ ኮሚቴም በየጊዜ እያቋቋመ ቢሰራ ጥሩ ነው ብዬ አስባለሁ። ተባባሪ ከሚሆን ባለቤት ቢሆን ውጤቱ የበለጠ ይመጣል ብዬ አስባለሁኝ። በዚህ ጉዳይ የሚበቃን ይመስለኛል። እስኪ ከአንተ ያዝከው ሀሳብ ላይ እንለፍ።
መልካም ቀሲስ፣ ያው እንደው በመጨረሻ ያው አዘጋጆቹ መመስገን አለባቸው። በአንድም በሌላ በርካታ ውጣ ውረዶችን አሳልፈው ነው ይሄ መርሃ ግብር ያሰናዱትና እንደው በጣም ብዙ ተስፋ የሚያስቆርጡ ነገሮች ነበሩ ከዚህ ቀደም በነበራቸው ሙከራ።
እውነት ነው።
ያው እሱን አልፎ ዛሬ ላይ ከደረሱ ደግሞ እነዚህ የተባሉ ነገሮችን ጨምረው ይህንን እንደ ስንቅ ይዘው በሚቀጥለው የተሻለ ስራ ለመስራት መጣር ነው ያለባቸው። ተስፋ መቁረጥም የለባቸውም ብለን ነው የምናስበው። ምክንያቱም ትልልቅ ስራዎችን የሚባሉትን ጉዳዮች ከዚህ ከፍቃድ ጋር ተያይዞ እንግዲህ የምናውቀው ነገር ነው። በተለይ እንደዚህ አይነት ጉዳዮችን ለማዘጋጀት ብዙ ቢሮዎችን ማንኳኳት ይፈልጋል እና እንደ አዲስ አበባ በጣም ብዙ ቢሮዎችን አንኳኩተው ነው እነዚህ ወንድሞች የተፈቀደላቸውና በዚህም ደግሞ ማገዝ አለብን። ምዕመናን ቢያንስ ሄዶ በማየት በኩል እነዚህ ውጣ ውረዶች ላይ መሳተፍ ማገዝ ባንችል እነዚህ ነው ወንድሞች ሄዶ በማየት በኩል እንኳን ተሳትፎ ማድረግ እንዳለብን በዚሁ አጋጣሚ መልእክት እያስተላለፍን ወደ ቀጣይ እንግባ ቀሲስ።
መልካም። እሺ፣ እሺ።
ጥሩ እንግዲህ ያው በሀገራችን የተለያዩ አካባቢ እንግዲህ ክረምት መግባቱ ይታወቃል። ቀሲስ፣ ከክረምቱ መግባቱ ጋር ተገናኝቶ የተለያዩ አካባቢዎች ላይ ከፍተኛ ዝናብ እየዘነበ ነው። በተለይ ቅድመ ዝግጅት እንደ ሀገር ብዙ ጊዜ ተደጋግሞ የሚነሳ ነገር ነው። የተለያዩ አካባቢዎች ከዚህ በፊትም ድሬዳዋን ስንመለከት ተመሳሳይ የሆኑ እነዚህ የጎርፍ አደጋዎች፣ የመሬት ናዳ በደቡብ አካባቢ ተደጋጋሚ ይከሰታል እና እንደው ግን እንደ ኢትዮጵያን በተለይ መላው የዓለምን ሕዝብ ያስደነገጠ ጉዳይ ነው የተከሰተው። በተለይ በዚህ በደቡብ ኢትዮጵያ ክልል ጎፋ ዞን የተከሰተው ይሄ የመሬት መንሸራተት አንድ ሁለት እየተባለ የሞቱ ሰዎች ቁጥር እጅግ በጣም በሚያሳዝን ሁኔታ እየጨመረ ነው የመጣው። ከእሱ ጋር ተያይዞ እንግዲህ ቅዱስ አባታችንን ጨምሮ በርካታ ሊቃነ ጳጳሳት መልእክት እያስተላለፉ ነው ያሉት። የሃይማኖት ተቋማትም እንደዚሁ። እኔ ምናልባት እንደው በሰፊው እንድንመለከት የፈለግኩትኝ ምናልባት ማህበረ ቅዱሳን አርባ ምንጭ ማዕከል በስፍራው ላይ ተገኝቶ የተለያዩ ጉዳዮችን እያደረሰን ነው የሚገኘው። በቀጣይም እንግዲህ ማህበረ ቅዱሳን የተለያዩ ስራዎችን ለመስራት ጥናቶችን እየተሰሩ ነው ያሉት። በተለይ በዘላቂነት ከዛ አካባቢ ይሄ ማህበረሰብ በተደጋጋሚ እንደው እንደዚህ ሰፊ ጉዳት አያደርስ እንጂ በተደጋጋሚ ግን እንደዚህ አይነት ነገሮች ይከሰታሉና ይሄ አዲስ ነገር አይደለም። 2016 እንደ አውሮፓውያን አቆጣጠር ይመስለኛል 50 ያላነሱ ሰዎች በተመሳሳይ የመሬት ናዳ ሞተዋል። ስለዚህ ከዛ የቤት ስራ ተወስዶ ግን ስራዎች እየተሰሩ ነው፣ ግን አጥጋቢ አይደሉም። እነዛ ስራዎች ናቸው እንግዲህ በርካቶችን ዛሬ ያሳጣን ማለት ነው። ቀሲስ፣ በዚህ ሰዓት በአካባቢው ወደ 1320 የሚሆኑ ከ5 ዓመት በታች ህፃናት አሉ። ይሄ አደጋ በተከሰተበት ቦታ ላይ ማለት ነው። 5293 በላይ ደግሞ ነፍሰ ጡርና አጥቢ እናቶች አሉ። እንግዲህ ምናልባት አይተውት ከሆነ ስፍራው በጣም አዳጋች ነው ለመውጣት። አሁንም ድረስ የነፍስ አድን ስራ ለመስራት እንኳን መንገዱ በጣም አስቸጋሪ ነው የሚካሄድበት። አስክሬን ተይዞ እንኳን ለመውጣት በጣም በጣም ፈታኝ የሆነ ቦታ ነው እና ምናልባት እኔ እንግዲህ የሚመለከታቸው አካላት የመንግስት አካላት ስራዎችን እየሰሩ ነው። በዘላቂነት ማህበረሰቡን ከዛ አንስቶ ወደ ሌላ ቦታ የማስፈሩ ስራ እየተሰራ ነው። እንግዲህ መረጃዎች እንደሚያሳዩት ከሆነ 10,000 የሚደርሱ አካባቢ ሰዎችን ከስፍራው ለማንሳት ሙከራዎች እየተደረጉ ነው። የስራዎች ቀጥለዋል። ግን ይሄ ስራ ደግሞ የተሳለጠ እንዳይሆን አካባቢው ገደላማ ከመሆኑ ጋር ተያይዞ በርካታ ስራዎችን ለመስራት ፈተና ሆኗል። እንዳዩት ከ100 እስከ 200 የሚደርሱ ወጣቶች ናቸው እየተሳተፉ ያሉት። እነዚህ ወጣቶች እንግዲህ ይቆፍራሉ። በጣም ዝናብ ይዘንባል፣ ጭጋጋማ አካባቢ ነው። እሱ በጣም ፈተና ነው የሆነው። እንደው ሰው አስክሬን ሲገኝለት እንኳን እንኳን ደስ አለህ የሚባባልበት አጋጣሚ ነው ያየነውና እንደ ሀገር በጣም ትልቅ ጉዳት ነው ያስተናገድነው።
ስለዚህ ሁላችንንም የሚመለከት ጉዳይ ነው። ቤተክርስቲያንን ደግሞ በይበልጥ የሚመለከታት ጉዳይ ነው። እኔ ቀሲስ እንደው የተወሰኑ ትዝብቶቻችንን በዚህ አጋጣሚ ማንሳት አለብን ብዬ አስባለሁ። እንደ አንድ መንፈሳዊ ሚዲያም ለዛ ነው ይሄንን ጉዳይ ወደ ተመልካች ማድረስ የፈለግነውና ሚዲያዎች እንግዲህ የሚጠበቅባቸውን ያክል እየሰሩ ነው ወይ? እሱ የሚያጠያይቅ ጉዳይ ነው። ማለት የሚመለከታቸው ጉዳይ ስለሆነ፣ ቀዳሚ ጉዳይ ስለሆነ፣ እንደ ማህበረሰብ ይህን ያክል ማህበረሰብ ስናጣ እንግዲህ በስፍራው የደረሱ አሉ። የተለያዩ የሚዲያ ጋዜጠኞች ስራዎችን እየሰሩ ነው ያሉት። እሱ የሚታወቅ ጉዳይ ነው። ግን ከፍተኛ ሽፋን ሊሰጠው የሚገባና እኔ እንደው እንደ ሚዲያ ሁለት ሰውና አንድ ሰው ሲሞት እንደ አገር ስክሪኖቻችን ሁሉ በጥቁር የሚለብሱ፣ ዜማቸው የሚቀየር ነበርና ይሄን ሁላ ማህበረሰብ አተን ሰሞኑን ግን ይሄ ሲሆን እኔ አላየውም በግሌና ምናልባት እንደ ሚዲያም ትልቅ የቤት ስራ የሚወሰድበት ነው። እንደኛ ደግሞ እንደ ቤተ ክርስቲያን አባቶቻችን መግለጫ እየሰጡ ነው፣ ማጽናኛ መልእክቶችን እያስተላለፉ ነው። እኔ ከዛ በዘለለ ግን እዚህ የሞቱት ወገኖቻችን ጋር ስንት ክርስቲያን አለ? እንደው ለሞቱት ፍታት የሚደረገው መቼ ነው? ቀብር ከተከናወነ ካለቀ በኋላ ነው ወይ ነው መግለጫ መስጠት? ልክ አሁን እንደው በመንግስት ቤት የለመድነው መግለጫ መስጠት ወደ ቤተ ክርስቲያናችን ተጋብቶ ለእያንዳንዱ ጉዳይ መግለጫ መስጠት ነው ወይንስ ቀዳሚ ጉዳዮች አሉ፣ ቀዳሚ ስራዎች አሉ መሰራት ያለባቸው የሚለው ጉዳይ አጠያያቂ ነው።
ጥሩ እሺ፣ መልካም። እንግዲህ በጣም እሁድ ለሰኞ አጥቢያ በጣም ደስ የማይል ዜና ነበር የሰማነው። በተለይ የዚህ የአደጋ በተመለከተ በተደጋጋሚ አደጋ የሚከሰትበት የመሬት ናዳ የሚከሰትበት ቦታ ቢሆንም በተለያየ ምክንያት አሁን ግን ቀድሞ ጊዜያት ላይ ከደረሰበት ሂደት ይልቅ በጣም በተለየ መንገድ ብዙ ሰው ያጣንበት ጊዜ ነበረ። በጣም የሚያሳዝነው ነገር ምንድነው ከተባለ የሟቾቹ ቁጥር አሁን እስከ 500 ሊደርስ እንደሚችል ነው የተነገረ ያለውና በጣም አሳሳቢ ያደርገዋል። እንግዲህ አሁን የተገኘው ሰው ወደ 261 አካባቢ ሰው ነው። እንግዲህ ቁጥሩ በየጊዜው ስለሚቀያየር ስለሚለዋወጥ ነው። እንግዲህ ወደ 500 የሚደርስ ሰው ከሆነ ግማሽ ያህል እንደሆነ ነው ማሰብ የምንችለው እና ትንሽ አስቸጋሪ ያደርገዋል። በእርግጥ የመሬት ናዳ ብዙ ጊዜ እንደ አይነት ከዝናብ ጋር ተያይዞ መሬት ሲንሸራተት አስቸጋሪ የሚያደርገው ነገር ከተባለ ምንድን ነው? ሙሉ ይሄ መሬቱን የመገልበጥ ሙሉ አጠቃላይ የመንቀሳቀስ ሂደት ስላለው በቀላሉ አውጥቶ ሰው ለማትረፍ እድል አታገኝም ብዙ ጊዜ። ይሄ በእኛ ሀገር እንኳን በእኛ ሀገር ይቅርና የተሻለ ቴክኖሎጂ አቅም ያላቸው ሀገራት እንኳን በጣም የሚከብዳቸው ጉዳይ ነው የሚሆነው። ቦታው ደግሞ እንዳየነው በተለያየ መንገድ የቀረበ ስለነበረ በማህበራዊ ድረገጽ ላይ በጣም አስቸጋሪ ለመፈለግ አይደለም እንዲሁም እንኳ ደህና አቅም ያለው ሰው ለመግባት የሚያስቸግር አካባቢ ነው እና ትንሽ እኔ እንደ ጉዳዩ ሆኗል። እንግዲህ ምን ይደረጋል። በተለይ ለሟቾቹ እግዚአብሔር አምላካችን ነፍስ ይማርልን ነው የምንለው እኛ፣ ሌላ ምንም ማለት አይቻልም። በጣም አሳዛኝ ነው ምልህ አሁን ሰው በራሱ ፈቃድ ወዶ ፈቅዶ ባላመጣው ነገር ላይ ሲያልቅ እንዲሁም ደግሞ አንዱን አንዱን ለማገዝ ሂዶ ደግሞ በዛ ወጥቶ የሚቀርበት መንገድ ስትመለከት ትንሽ ጥሩ ስሜት አይፈጠርልህም። ትንሽ አስቸጋሪ ጉዳይ ያደርገዋል እና እኔ አሁን በሆነ ጉዳይ ላይ ከምንናገር ይልቅ ምንድን ነው የሚያስፈልገው፣ ምንድን ነው መደረግ ያለበት፣ የተያዩ ያሉ አንዳንድ ክፍተቶችስ በመንገድ መታረም አለባቸው የሚለው ሀሳብ ላይ ብናተኩር ደስ ይለኛል። እኔ በተለይ አንተ ቅድም እንዳነሳኸውም በዚህ አደጋ ስጋት ባለስልጣን በተመለከተ ትልቁ ስራ መስራት ያለበት እሱ ነው ብዬ አስባለሁ። እኔ ያው መንግስት እንደ መንግስት የበለጠ ስለሚጠበቅበት ማለት ነው። ስለዚህ የሚያስፈልጉ ግብአቶች አሉ። ግብአቶችን ማሟላት እንዲሁም ደግሞ ይሄ ሬሳን የማግኘት ሂደቱን በጣም ማፋጠን የሚያስፈልግ ይመስለኛል። ተጨማሪ ደግሞ እንዲሁ ስጋትም አካባቢ ስላለበት ነው። እንዳየሁ በጣም አስቸጋሪ ቦታ ነው እና ያንን ስጋት መቀነስ የሚቻልበት መንገድ ለመፍጠር የሚቻልበት እድል በጣም አናሳ ነው። አሁን ክረምት ነው፣ ጎርፍ ይመጣል። ስለዚህ በፍጥነት የሰው ኃይል ጨምሮ የሞቱ ወገኖቻችንን ከዛው ማውጣት ምንም አማራጭ ያለው ነው የሚል ሀሳብ አናመጣም። ግን ከዚህ ጋር ተያይዞ ያው የሚቀርበው የሀዘኔታ ስሜት መግለጫው ምናምን ምልህ መጥፎ ባይሆንም ግን ያን ያህል ደግሞ የሚጠቅም ነገር አይደለም። ባይሆን አሁን ባለው መንገድ ላይ ነው መስራት የሚጠበቅብህ። አዝነናል፣ እንዲህ ጉዳይ መሆን አልነበረትም የሚለው ስሜት ብዙ ያን ያህል ጥቅም ውስጥ ሊገባ የሚችል ጉዳይ አይደለም። ከዚህ ባለፈ ግን አንተ ቅድም ስታነሳ የነበረ በቤተክርስቲያን የሚጠበቀው ጉዳይ አንዱ እንግዲህ ያው የማጽናናት መርሃ ግብርን መዘርጋት ነው የሚሆነው። መቼም አባቶች ቦታ ተገኝተው ልጆቻቸውን እንዲሁም ደግሞ አጠቃላይ ያለው ሰውን እግዚአብሔር ያጽናህ ብሎ ድምፅ ማሰማት ቀላል ነገር አይደለም ማለት ነው እና በዛ መንገድ ላይ ጉዳዩ መቀጠል አለበት። አባቶቻችን ቅዱስነታቸውም ጨምሮ ያሰሙት ድምፅ በጣም ጥሩ ነው። ይሄ በጣም መሆንም ያለበት ጉዳይ ነው የሚል ሀሳብ እናመጣና ከፍትሀት ጋር ተያይዞ ግን ምናልባት ገና ነው፣ ፍለጋ ገና ስለሆነ ከዛ በኋላ የሚታሰብ ጉዳይ ሊሆን ይችላል። ያ ራሱ የቻለ ስርዓትም ስላለው ከፍለጋ በኋላ ያለው ጊዜ ላይ ሊደረግ የሚቻልበት መንገድ የሚኖር ይመስለኛል። ያው አይቀርም፣ መቅረትም የሌለበት ጉዳይ አንተ እንዳነሳኸው አስፈላጊ ጉዳይ ስለሆነ ነው። ለሟችም ጥቅም ነው፣ ደግሞ በህይወት ደግሞ ላለው በሞተ ቤተሰብ ለተጎዳ ቋሚ ሰው ደግሞ እንዲሁ ስለሚጠቅም መደረጉ የሚቀር አይመስለኝም፣ መቅረትም የሌለበት ጉዳይ ስለሆነ እና የበለጠ ግን የመፈለግ ሁኔታውን ሲጠናቀቅ የሚሆን ነው የሚል ሀሳብ ብንወስደው ጥሩ ነው ብዬ አስባለሁ።
ቀደም ሲል ስናነሳቸው የነበሩ ጉዳዮች እንዳሉ ሆኖ ያው ማጽናናት ሃይማኖታዊ ግዴታችን ነው። ከዛ ደግሞ የብዙዎቻችን ባህላችን በእያንዳንዳችን ባደግንበት አካባቢ በምንኖርበት አካባቢ ራሱን ችሎ እንግዲህ የሀዘን ስርዓት ደግሞ አለን፣ ባህል አለን። ከሱ ጋር ተያይዞ ራሱን የቻለ አካሄድ ሊኖረው ይችላል። ይሄ አካባቢ ግን እንደ እኔ በሰፊው ቀደም ሲልም እንዳልኩትኝ ደጋግሜ ሳነሳ የነበረው ነገር ምንድን ነው፣ ሊቃነ ጳጳሳት ያው ብዙ ጊዜ እንደዚህ አይነት ነገር ሲከሰት እንደ አባት ብዙ ልጆች ነው የምናጣውና እንደ አባት የሚሰማን የተለያዩ ስሜቶች ይኖራሉ። እነዛን ስሜቶች እንግዲህ በማጽናኛ ቃል ሲገልጹ እናያለን። ግን ቀደም ሲል በነበሩ ነገሮችም በድሬዳዋም በነበረ ልምድ ከዛ አንጻር ቤተክርስቲያን መስራት ያለባትን ስራ ቀደም ሲል እርስዎ እንዳነሱት እንደው ከሂደቱ በኋላ መሆን ካለበትም ግን አሁን በፍጥነት ኮሚቴ ተዋቅሮ ስራዎች መሰራት ያለበት ይመስለኛል። ሀገረ ስብከቱ ቀደም ሲል እርሱ አንስተውታል። በተለይ በብፁዕ አቡነ ኤልያስ አማካኝነት መልእክት አስተላልፏል። ለማህበራችን ማህበረ ቅዱሳንም ደብዳቤ ጽፏል። እንግዲህ ማህበራችን እዛ አርባ ምንጭ ማዕከል አለ። አርባ ምንጭ ማዕከል ይህ አደጋ ከተከሰተበት ጊዜ ጀምሮ በቅርብ ሆኖ ጉዳዮችን እየተከታተለና በሚችሉት መጠን ሁሉ እርዳታዎችን እያደረጉ ነው። ከዚህ ከዋና ማዕከል ደግሞ ቀጣይ ስራዎች መሰራት ያለባቸው ስራዎችና ዘላቂ የሆኑ በተለይ ደግሞ ዘላቂ መፍትሄዎችን በመዘርጋት በኩል ያሉን ባለሙያዎችም ይሁን እንደዚሁም ደግሞ በገንዘብ የሚያስፈልጉ በቁሳቁስ የሚያስፈልጉ እርዳታዎችም እንደሚደረጉ ነው ከጽሕፈት ቤት መረጃ ያገኘሁትኝ። እኔ ቀደም ሲል እርስዎንም እንደው እንደ ካህን ስጠይቆት የነበረው በተለይ ብዙዎች ጥያቄ ስለምንጠይቅ ነው። በእንደዚህ አይነት አደጋ ሕይወታቸውን ላጡ ወገኖቻችን የቤተ ክርስቲያኗ የፍታት ስርዓት ይፈቅዳል አይፈቅድም የሚለው ጉዳዮች ደግሞ ብዙዎች የሚጠይቁት ጉዳይ ስለሆነ በዚህ እሱን ግልጽ ለማድረግ ነው ወደ እርስዎም ያመጣሁትኝና እንደው መደረግ የሚችልና የቤተ ክርስቲያኗ ስርዓት የሚያዝ ከሆነ ግን በሕይወት ለተረፉትም ያው ብዙዎች አንዳንዶቹ እስከ 13 የቤተሰብ አባላትን አጥተዋል። አንዳንዶች ልጆቻቸውን ቤት እንዲጠብቁ አድርገው ወደ ገበያ በወጡበት ነው ይሄ የተከሰተው። ሲመለሱ ልጆቻቸው ወይ ባለቤታቸው የሌሉ ደግሞ አባወራዎችን አይተናል፣ እማወራዎችን አይተናል፣ ልጆችን አይተናል። ስለዚህ እንደዚህ አይነት ሰዎችን ደግሞ የማጽናናት ስራውን ቤተክርስቲያንን ልትቀደም አይገባትም። ምናልባት እንደ ሃይማኖት ተቋማት መድረስ ባለበት ሁሉ ልክ መድረስ አለበት። አሁን የበጀት ጥያቄ የሚነሳበት አለ። ቀደም ሲል እርስዎ ወዳነሱት በርካታ የሚያስፈልጋቸው ነገሮች አሉ። እሱን ቀድሞ በማድረሱ በኩል የሃይማኖት ተቋማት የሚሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ምን ይሄንን ስራ መስራት አለባቸው ብዬ ነው የማስበው እንጂ ያው ተደጋጋሚ የሆኑ መግለጫዎች መስጠትና ሀዘን ውስጥ እንዳለን ከሀዘን የሚወጣ ነገር ቀደም ሲል እንዳልኩት ሃይማኖታዊ ግዴታችን ነው ማጽናናት፣ መደጋገፍም ደግሞ ባህላችንም ግዴታችንም ነው።
እንደ ሰው ደግሞ ይጠበቅብናል።
እንደ ሰውም ስለሚጠበቅብን ማለት ነው። ብዙዎች ያዘን ነው እዛ ጋር የሞተው ማን ነው፣ የምን ሃይማኖት ተከታይ ነው ወይ ብሔሩ ምንድን ነው የሚል ጉዳይ አይደለም አይደል ያነሳ ነው። እንደ ኢትዮጵያን ብቻም ሳይሆን የትም ዓለም ላይ ሲከሰት እንደዚህ አይነት ነገር በጣም የሚያሳዝን ነገር ነው። እናዝናለን ሁላችንም። ግን እኔ እዚህ የአፍሪካ ሀገራት ተመሳሳይ የመሬት ናዳ ተፈጥሮ አንድ ሕፃን ሲጠፋ ሞሮኮ ውስጥ የተደረገው ትግል ትግል አልነበረም እና በማህበረሰቡ ዘንድ ከፍተኛ ርብርብ ነበረ። እንግዲህ አሁን እዚህ እንደተመለከትነው ምናልባት አካባቢው አዳጋች ከመሆኑ ጋር ተያይዞ ሰዎች በዶማ እና በእጃቸው ነው ሲቆፍሩ የምናስተውለው። ምንም አይነት ዘመናዊ መሳሪያ ማስገባት አልተቻለም። ስለዚህ እንደው ተጨማሪ አካፋና ዶማ እንኳን የሚያቀብል እኮ ሰው ያስፈልጋል። ቀደም ሲል እንዳልኩትኝ የሚቆፍሩት እዚህ ጋር ነው። ማለፍ በቦታው ላይ ማለፍም ደግሞ አስክሬን ደግሞ የተገኘለት ደግሞ ቤተሰብ ያለ የሚል ደግሞ ሀዘኑን ለመግለጽ እዛ አካባቢ እንኳን ለመገኘት ቦታው በጣም እጅግ ከባድ ነው እና እሱን ቶሎ የተሻለ ነገር ለመስራት መንግስት ኮሚቴ አዋቅሮ እየሰራ ነው። በዛው ልክ ደግሞ በሃይማኖት ተቋማትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናት የሚመለከታቸው የአገረ ስብከቱም ቢሆን ኮሚቴ አዋቅሮ ተጨማሪ ስራዎች መሰራት ያለባቸውን ስራዎች መስራት ነው የሚገባን የሚል ማጠቃለያ ነው የሚኖረኝ። የሚጨምሩት ነገር ከሌለ ወደ ቀጣይ እንግባ።
ጥሩ እንዳነሳው ነው። እንደ ሀገረ ስብከት ያው ጥሩ ተሞክሮች አሉ። ያው የሚያስፈልጉ ግብዓቶች ተጠቅሰዋል። እያንዳንድ ሰው በሚችለው አቅም ማገዝ መርዳት ይጠበቅበታል። በተለይ ደግሞ ክርስቲያን ማህበረሰብ የሚጠበቅበት ነው። እንደ ሀገረ ስብከት በዛ መንገድ ስራዎች እየሰሩ ስለሆነ ማለት ነው። ከዛ ውጭ ግን ከፍትሐት ጋር የተያዘ ጉዳይ ግን በቤተክርስቲያናችን ላይ የጸሎተ ፍትሐት ስርዓት የማይደረግለት ሰው ራሱን ያጠፋ ሰው ብቻ ነው። ያ ደግሞ ምክንያት አለው። ከዛ ውጭ ያለው ሰው ግን ያው ይደረጋል። በጊዜው በሁኔታው ያው አጠቃላይ ያለው የመፈለግ ሂደት ሲስተካከል የሚከናወን የሚደረግ የሚሆንበት መንገድ ይኖራል። ጠቅለል ባለ መንገድ ግን ጉዳዮቹን በተለየ መንገድ ከመገረም ከመደነቅ ይልቅ ማገዝ የምንችልበትን አቅም እንዲኖር ሁላችንም በዛ ላይ አቅማችን ኃይላችን እዛ ላይ ብናውለው ጥሩ ነው የሚል መልእክት ብናስተላልፍ ደስ ይለኛል። እኔ
አመሰግናለሁ ቀሲስ። ወደ ቀጣይ እንግባ። እንግዲህ እንደሚታወቀው ማህበራችን ማህበረ ቅዱሳን በቋንቋ ጋር ተያይዞ የተለያዩ ስራዎችን እየሰራ እንደሆነ፣ በተለያዩ ማስተባበሪያዎች ትልልቅ ፕሮጀክቶችን ነድፎ እየተንቀሳቀሰ እንደሆነ እሙን ነው። ይሄ ደግሞ ልምድ ወደ ማዕከሎቻችንም ወርዶ በየማዕከላቱ ትልልቅ ስራዎች እየተሰሩ ነው። እንግዲህ ባሳለፍነው ሳምንት የማህበረ ቅዱሳን አርባ ምንጭ ማዕከል ከ190 በላይ ኦርቶዶክሳዊ ዝማሬዎችን በአራት ቋንቋ ማሳተምና ማስመረቅ ችሏል። እንግዲህ ለዚህ ደግሞ የተለያዩ ስራዎች ተሰርተዋል። ከዚህ ጋር ተያይዞ ቀሲስ እንደው እርሶ ስብከተ ወንጌልም ላይ ስለነበሩ እንደው ቀደም ብለው ለእርሶ እድል ልስጦትና ከዚህ ከቋንቋ ጋር ተያይዞ እየተሰሩ ያሉ ስራዎች አሁን ለቤተ ክርስቲያናችን በተለይ በዘመናችን በቋንቋ ፈተና ውስጥ ለገባች ቤተ ክርስቲያን የሚኖረው ድርሻ ምንድን ነው? እንደው ከዚህ ከምርቃቱን ከመዳሰሳችን በፊት ወደሱ የተወሰነ ነገር ብንገባ።
በጣም ጥሩ እሺ፣ አመሰግናለሁኝ። ከዚህ ከቋንቋ ጋር ተያይዞ በተደጋጋሚ እኛ እዚህ ዳሰሳ ላይ ስናቀርብ ነበረ። እንግዲህ ከቅርብ ጊዜ ወዲህ በጣም በተደጋጋሚ ከጥያቄ ጋር ተያይዞ የሚነሳ ሀሳብ አንዱ የቋንቋ ጉዳይ ነው። መቼም ያው የለመድነው ጥያቄ ነው። በቋንቋ የወንጌል አገልግሎት ተደራሽ ማድረግ አልተቻለም የሚል ጥያቄ ይነሳል። ከዛ ጋር ተያይዞ ደግሞ ስርዓት አምልኮ ላይ፣ መዝሙራት ላይ የሚነሱ ጉዳዮች ይኖራሉ። ብዙ ጊዜ ጥያቄ የሚጠይቀው አካል ከምን አንጻር ይጠይቀዋል፣ ዓላማውስ ምንድነው የሚለው ታቆየውና እሱ ግን እውነትነት ደግሞ አለው። ቤተክርስቲያን የትም ቦታ በየትኛውም ቋንቋ የትም ቦታ ያለ በየትኛው ቋንቋ ለሚናገር ማህበረሰብ ወንጌልን የማዳረስ፣ የማሳመን፣ የማጽናት ያው ተልዕኳ ነው፣ ግዴታዋ ነው። ስለሆነ በተለያየ ጊዜ ላይ የሚሰሩ ስራዎች አሉ። ከጊዜ ወዲህ ግን በጣም ደስ በሚል መንገድ እየተጠናከረ መጥቷል። ይሄ ክፍተት ነበር የሚባልበትን ጉዳይ አሁን በተወሰነ መንገድ ክፍተቱን ወደ መድፈን፣ ጉድለቱን ወደ መቀነስ እንቅስቃሴ እየተሄደ ያለ ይመስለኛል እና ደስ የሚያሰኝ ትልቅ ነገር ነው። በተለይ የቋንቋ ጉዳይ በሀገራችን ላይ እንደምታውቀው እንግዲህ በአፍ መፍቻ ቋንቋ ነው ትምህርት የምንማረው ብዙ ጊዜ፣ especially ደግሞ ከዚህ ከ30 ዓመት ወዲህ ደግሞ በሀገራችን ላይ እሱ ነው እንቅስቃሴ የነበረውና ተሻጋሪ የሆነ ያለፈ ተጨማሪ ቋንቋ የማወቅ ዕድላችን በጣም አናሳ ይሆናል። በተለይ በትላልቅ ከተሞች ላይ ካልሆንክ በቀር ወደ ወረዳዎችና እንዲሁም ደግሞ ወደ ውስጥ አካባቢ ቀበሌ ከገባ በጣም የሚቸገርበት መንገድ አንዱ ምንድነው? በአንድ ቋንቋ የመወሰን ልምዶች አሉ። መጥፎ አይደለም፣ ግን ተጨማሪ የሆነ አቅም ደግሞ እንዲሆነን ያን እድል አልፈጠረልንም። ስለዚህ አንድ ቋንቋ ይዞ ያደገ ሰው በሚያውቀው ቋንቋ ወንጌል መማር የሚችልበት፣ መዝሙር መዘመር የሚችልበት፣ ስርዓተ አምልኮ መፈጸም የሚችልበትን መንገድ እንዲኖር ጎን ለጎን ስራ አልተሰራም። እንደምታውቀው በጣም ጉድለቱ አንዱ የነበረው እሱን ነው። መንግስት የሄደበት ርቀት አለ፣ እኛ ደግሞ የሄድንበት ርቀት ደግሞ ትንሽ በጣም የቀረ ነው፣ ማለት የተወሰነ እንቅስቃሴ የሚጎለው ነው። ስለዚህ ያንን ይጎለን የነበረ እንቅስቃሴ መድፈን የሚቻልበት መንገድ ያሳየ ነው የሚል ሀሳብ ጠቅለል ባለ መንገድ ብናየው አስባለሁ። ከዚህ ግን የሚገርመው ምንድን ነው? በተለይ የዛሬ 2 ዓመት ጀምሮ ወዲህ ላይ በተለየ መንገድ የኢትዮጵያ ቤተክርስቲያን በቋንቋ አላስተማረችም የሚል ክስ የሚያነሱ ግለሰቦች ነበሩ እና እነዚህ ግለሰቦች አሁን ድምጻቸው የለም። የሚገርመው ማለት ክፍተት እንደነበረ እየካድን አይደለም። ክፍተት ነበረ፣ ምንም ጥርጥር የለውም። ደግሞ የተሰሩ በጣም ጠንካራ ስራዎች ደግሞ እንደነበሩ መካድም የለበትም አይደለም። ግን እነዚህ ሰዎች በተለየ መንገድ ሌላ ኃላፊነትና ዓላማ ይዘው ተልእኮ አንግበው ቤተክርስቲያንን ይነቅፉና ይተቹ የነበሩ ሰዎች አሁን የሉም። ማለት ወደ መዋቅር ከገቡ በኋላና የእርቅ ሂደቱ ከተስተካከለ በኋላ ወይም ደግሞ የነበረው ሂደት ማስተካከል ከተጀመረ በኋላ ይጠበቅባቸው ከነበረ ጉዳይ አንዱ ምንድነው? በቋንቋ ሰባኪያነ ወንጌል ማፍራት አይደለም፣ በቋንቋ መዝሙራትን ማሳተም፣ መጻሕፍትን ማሳተም፣ በዚህ መንገድ ነበረ መዳረስ የነበረበትና ግን ያንን ስታይ ደግሞ ብዙ አትመለከትም። በጣም አናሳ ነው። ሙከራ ያለው እንደ ማዕከል ነው፣ እንደ ማህበረ ቅዱሳን ዋና ማዕከል እንዲሁም ደግሞ እንደ ማዕከላትና ወረዳ ማዕከላት እንቅስቃሴዎች አሉና እኔ ከዚህ ባለፈ መታየት ያለበት ጉዳይ ብዬ አስባለሁ። የሆነ ችግር ሲነሳ ለተነሳበት ችግር ማጎልበቻ እንዲሆን ብቻ የቋንቋ ጉዳይ ማንሳት በጣም የሚያስተዛዝብና ልክ ያልሆነ ጉዳይ ነው። ስለዚህ እሱ ስለማያዋጣ እንደ አንድ አማኝ፣ እንደ አንድ ክርስቲያን ደግሞ እንደ ማህበርም አጠናክረን መያዝ ያለብን ጉዳይ አንዱ የቋንቋ ጉዳይ ነው። በቋንቋ መስራት በጣም አስፈላጊ የሆነ ጉዳይ ነው። በተለይ ወደ ደቡብና ኦሮሚያ አካባቢ ላይ ከወሰድነው ብዙ ሰዎች ከእምነት እንዲወጡ ምክንያት ከሆናቸው ጉዳይ አንዱ ከቋንቋ ተያይዞ ነው። ምክንያቱም ብዙ ጊዜ በሕገ መንግስቱ ማዕቀፍ ላይ እንደተጠቀሰው የሀገሪቷ ቋንቋ እንዲሆን የተገለጸው አማርኛ ከሆነ ብሔር ጋር የማያያዝ ልምምዶች ነበሩ። ልክ ያልሆነ እሳቤ ነው በእርግጥ ይሄኛው ነበሩና ያንን ይዞ የወጡ በጣም ብዙ ሰዎች ነበሩ። ስለዚህ ያንን ጉዳይ ስለያዛቸው ለምን በራሳችን ቋንቋ የሚለው ሀሳብ ከመመልከት ይልቅ ያኛው ጽንፍ የተቀመጠውን ሀሳብ የመመልከት የማየት ልምዶች ነበሩና አሁን እሱ ሊያስቀርብ በሚችል መንገድ ደስ በሚያሰኝ አቅም በተለይ ደግሞ ወደ ደቡብ አካባቢ ደግሞ በየጊዜው በባለፈው ጊዜ ላይ እንደምታስታውሰው በሲዳምኛ አይደለም መዝሙራት ነበሩ። በተወሰነ መንገድ ደግሞ ኦሮምኛ መዝሙራትም ነበሩ። አሁን ደግሞ ደስ በሚል መንገድ ደግሞ መጥተዋል እና ሊበረታታ የሚገባ ጉዳይ ነው የሚል ሀሳብ መያዝ አለብን። ግን ይሄ እንደ ማህበረ ቅዱሳን ብቻ አይደለም መወሰድ ያለበት፣ ሌሎችም አቅም ያላቸው ማህበራት አሉ አይደለም። እነዛ ማህበራትም ማገዝ አለባቸው። በተለይ በቋንቋ መጻሕፍትን ማሳተም አይደለም፣ መዝሙራትን በቋንቋ ሊወጡ የሚችሉበት መንገድ ካለ ማገዝ አለባቸው ብዬ አስባለሁ። ማለት ጠቅላላ ባለ መንገድ ስናየው አሁን ቅድም አንተም እንዳስተዋወቅን በተለይ የአርባ ምንጭ ማዕከል በአራት ቋንቋ ከ190 በላይ መዝሙራትን አሳትሟል። እስኪ ዝርዝር ሀሳብ እንድታጋራ ብዬ ነው።
መልካም ቀሲስ፣ እንግዲህ ቀደም ሲል ስናነሳው እንደነበረን ደጋግመን ከ190 በላይ ኦርቶዶክሳዊ ዝማሬዎች ነው የተሰሩት። እንግዲህ አርባ ምንጭ እንደሚታወቀው በተለይ የፕሮቴስታንቱ ዓለም ቀደም ብሎ በስብከት በተለያዩ መንገድ ከመምጣቱ በፊት በዝማሬ ነው የሚገባውና የተለያዩ መዝሙሮችን በመስራት የፕሮቴስታንቱ ዓለም ማለት ነው ምዕመናንን የመውሰድ ነገር ይታይበት ነበር ቀደም ሲልና ቤተክርስቲያናችን ደግሞ ይህን ስራ መስራት ከጀመረች በኋላ ሰፊ ለውጦች እየመጡ ነው። አርባ ምንጭ ማዕከልም ደግሞ ይህን ስራ ሲሰራ ብዙ ለውጦች እንደሚመጡ ተስፋ እናደርጋለን፣ እየመጡም ስለሆነ ማለት ነው። ምናልባት እንግዲህ ይሄ ከ500 ሺህ ብር በላይ ፈጅቷል። በርካታ ባለሙያዎች 22 የሚሆኑ የትርጉም ባለሙያዎች እንደዚሁም 28 የሚደርሱ በዝማሬ ያሉ ወንድሞችና እህቶች እዚህ ስራ ላይ ተሳትፈዋል። እንደው በአጠቃላይ ለማየት ያክል በተለይ ከነዚህ ከባለፉት 3 ዓመታት ጀምሮ የተለያዩ ስራዎችን እየሰራ ነው አርባ ምንጭ ማዕከል። እንግዲህ 46 በኮንስኛ፣ 51 በደራሽኛ፣ 51 እንደዚሁም በአሊኛና 50 ደግሞ በአጠቃላይ በ198 ያሬዳዊ መዝሙሮችን አዘጋጅቶ ለአገልግሎት አውሏል ቀደም ሲል። ከዚሁ ጋር ተያይዞ እንግዲህ በተለይ አሁን በቀጣይም እየሰራቸው ያሉ ስራዎች አሉ። በርካታ የበጀት ጥያቄዎች የሚነሳባቸው ድጋፍ የሚፈልጉ ስራዎችንም እየሰራ ነው ያለው ማዕከሉ። እንግዲህ በጋሞኛ 72 መዝሙሮችና በጌዶኛ 50 መዝሙራትን የትርጉም ስራ አልቆ ለቀረጻ በዝግጅት ላይ እንደሚገኙ የማህበሩ ምክትል ሰብሳቢ ዶክተር አብነት በምርቃት ስነ ስርዓቱ ላይ ገልጸውልናል። ምናልባት እኔ ቀሲስ በተለይም እነዚህ የቋንቋ ስራዎች ሲሰሩ የሚገለጡበት ጊዜ አለ። ያሳለፍነው የ2012 የኮቪድ ጊዜ በተለይ ቤተክርስቲያናችን ሰፊ ስራ እንደምትሰራ ማህበራችን ማህበረ ቅዱሳን የቴሌቪዥን መርሃ ግብራት ላይ ብዙዎችን አቅርቦ ደግሞ ፍሬዎችን ተመልክተናል እና እንደዚህ አይነት ስራዎች ፍሬዎቹ የሚገለጡበት የሆነ ወቅት ያስፈልጋል ብዬ አስባለሁ። አሁን በዚህ በቋንቋ የሚሰሩ ስራዎች ብዙ ውጤት እያመጡ ነው። እንግዲህ በርካታ ሰባኪያን ወንጌልንም ደግሞ ጎን ለጎን ይሄ ማዕከል እያፈራ ነው ያለው በቋንቋቸው ማገልገል የሚችሉ ማለት ነው። ከ760 በላይ ሰባኪያን ወንጌል እንግዲህ በአካባቢ ቋንቋ እንዲማሩና ሰልጥነው ደግሞ መልሰው ስራዎችን እንዲሰሩ ስብከተ ወንጌልን እንዲያስፋፉ የቤት ስራ ወስደው እየሰሩ ነው ያሉት። ምናልባት ቀጣይ ቀደም ሲል እንደጠቀስኩትኝ በርካታ መዝሙሮች ለቀረጻ ተዘጋጅተዋል በተለያዩ ቋንቋዎች። እንደዚሁም ደግሞ ሰባኪያን ወንጌልን ደግሞ አሰልጥኖና አስተምሮ ደግሞ ሌሎችን ወደ ቅድስት ቤተክርስቲያን ያልተቀላቀሉትን ወደ ቅድስት ቤተክርስቲያን እንዲመጡ ያሉትን ደግሞ ለማጽናት ሰፊ ስራዎች ይሰራሉ ብለን ተስፋ እናደርጋለን። እንግዲህ ለሱ ደግሞ ያው ማህበረ ቅዱሳን ዋና ማዕከልን ጨምሮ ሌሎች ማዕከላትም የሚሰሩት ስራ በጎ አድራጊ ምዕመናንን በማስተባበር ነውና በተለይ በጎ አድራጊ ምዕመናን ይህንን የሚመለከቱ አርባ ምንጭ ማዕከል በቋንቋ በኩል እየሰራ ያለውን ትልቅ ኃላፊነት ወስዶ ነው ትልልቅ ስራዎች እየሰራ ያለውና ይህንን ስራ የተመለከቱ ወገኖቻችን በመላው ዓለም የሚገኙ በጎ አድራጊ ምዕመናን በዚህ ስራ ላይ መሳተፍ መቻል አለባቸው። በቀጣይ ለቀረጻ ዝግጅት እየተደረገባቸው ብቻ የሆኑ ሳይሆኑ ሌሎች ደግሞ መዳረስ ያልቻሉ በጣም ትንሽዬ የማህበረሰብ ቁጥር ያላቸው የሚነገሩ ቋንቋዎች አሉ ደቡብ ውስጥ እንደምናውቀውና እነዛንም ቋንቋዎች ወርደን ታች ድረስ ለምን ሶስት አይሆንም አንድም ነፍስ በቤተ ክርስቲያናችን ትልቅ ስለሆነ ማለት ነው። እሱ ላይም ለሚሰሩ ስራዎች ግን ሁላችንም የቻልነውን የአቅማችንን መደገፍ ይኖርብናል። እንግዲህ ቀደም ሲል ቀሲስ በርካታ ስራዎች በዚህ በቋንቋ ሲሰሩ ወደ መገናኛ ብዙኃን ዳሰሳ እያመጣን እየተመለከትናቸው ነው የምንገኘው። በተደጋጋሚ እንደዚህ አይነት መልእክቶችን እያስተላለፍን ቆይተናል። ያው በጀት ከፍተኛ በጀት የሚፈልግ ነው። እንግዲህ ይህንን መዝሙር ለመስራት ቀደም ሲል እንዳነሳሁትኝ ከ500 ሺህ ብር በላይ ወጪ አውጥቷል። ስለዚህ ይህንን ብር ደግሞ በቀጣይም ስራዎች ለመስራት 1 ሚሊዮንም 2 ሚሊዮንም ያስፈልጋልና ይህን ስራ ለመስራት እንዲቻል ነው ለምዕመናን ተደጋጋሚ ጥያቄዎችን የምናነሳው። እንደ ስብከተ ወንጌልም ማስፋፊያ ትልቅዬ ኃይል አለው። በተለይ በዛ አካባቢ ላይ በመዝሙር ቀደም ሲል እንዳልኩትኝ የፕሮቴስታንቱ ዓለም የሚንቀሳቀሰው ትልቁ መሳሪያው መዝሙር ስለሆነ በዛው ልክ ደግሞ የኛ ቤተክርስቲያንም ስራዎችን መስራትና ኃላፊነቱን በተለይ አሁን ወደ ስብከተ ወንጌል ለመግባት ሰዎች መጥተው ትምህርትን እንዲማሩና የስላሴ ልጅነትን እንዲያገኙ ለማድረግ አንደኛው የስብከት ዘዴያችን ነው ብዬ ነው የማስበው መዝሙርና ከሱ ጋር ተያይዞ እንግዲህ ሌሎች የሚጨምሩት ነገር ካለ ቀሲስ ጨምረው እናጠቃላለን።
መልካም ጥሩ። እኔ አጭር ሀሳብ ብቻ ለማከል ነው። አንተም ስታነሳው እንደነበረ ነው። አርባ ምንጭ ማዕከል በጥንካሬ ከሚታወቅባቸው ጉዳዮች መካከል ሁለት ጉዳዮች ማንሳት ይቻላል። አንደኛ ከመዝሙር ጋር በተያያዘ ነው። በተደጋጋሚ የቋንቋ መዝሙሮችን በየቋንቋ መዝሙሮችን ያዘጋጃል፣ ያስጠናል። እንዲሁም ደግሞ አንተም ከኮቪድ ጋር ተያይዞ ስታነሳው ነበረ በሲዳምኛም ጭምር የወንጌል አገልግሎት እንዲከናወንና እንዲሁም ደግሞ ሰው በቋንቋ እንዲጠቀም የመስራት እንቅስቃሴዎችን በጣም ተግባራዊ ያደረገ ማዕከል ነው። ሁለተኛ ደግሞ ሰባኪያንን የማፍራት ልምድ ደግሞ በጣም አለው። በአሁኑ እንኳ ብትመለከተው ቅድም አንተ ስታነሳ ነው ከ760 በላይ ሰባኪያነ ወንጌል ነው አሰልጥኖ ያሰማራው በየቋንቋ ማለት ነው። ይሄ እና ምን ያህል ውጤት ሊያመጣ እንደሚችል መመልከቱ ብዙ አይከብድም እና ትልቅ አርአያነት ያለው ጉዳይ ነው። በተለይ ደግሞ ማዕከሉ ከሀገረ ስብከት ጋር ሆኖ የመስራት ልምድ አለው። በደንብ ተስማምቶ የመስራት ልምድ አለውና ያንን ልምዱ ሌሎች ማዕከላትም ለሌሎች ሀገረ ስብከቶችም ጭምር ትልቅ እንደ አርአያነት መወሰድ አለበት ብዬ አስባለሁ። ተባብረን ተደጋግፈን በቋንቋም ማነው በመዝሙርም በስብከትም በምንም ቢሆን ሰው ወደ ስላሴ ልጅነት ማምጣት የሚቻልበት መንገድ መፍጠር የአንድ ተቋም ብቻ ግዴታ አይደለም መሆን ያለበት፣ ወይም ደግሞ ሀገረ ስብከት ብቻ የሚወጣው አይደለም። አቅም ያላቸው፣ ገንዘብ ያላቸው፣ ሀሳብ ያላቸው በጣም ሊሳተፉ የሚገባቸው ብዙ ማህበራት አሉ አይደለ? ግለሰቦች አሉ። ከምንም በላይ ደግሞ በተናጠል ከምንሰራ ይልቅ ደግሞ ተባብረን አንድ ላይ ሆነን ብንሰራ ውጤት እናመጣለን የሚል ጉዳይ እንደ ማሳያ ሊታይ የሚችል ነው የሚል ሀሳብ ነው።
መልካም ቀሲስ፣ እንግዲህ የአርባ ምንጭ ማዕከል ያው ቀደም ሲል ስናነሳ በነበረው የመሬት ናዳ ጉዳት የደረሰባቸው ወገኖቻችን ጋር ለመድረስ ይሄን መዝሙር ባስመረቀ እለት ነው እንግዲህ ማታ ይሄ ክስተት የተፈጠረውና የአርባ ምንጭ ማዕከል እንግዲህ በተለይ እንደዚህ አይነት ስራዎች ተለፍቶባቸው በርካታ ሂደቶችን አልፈው እንደው ፍሬያቸው ሲታይ በትልቅ የደስታ የሚታለፉ ጊዜዎች ናቸው። እንግዲህ ምናልባት ደግሞ ከዚህ ከናዳው ጋር ተያይዞ ደግሞ አርባ ምንጭ ማዕከል ተጨማሪ ይህንን ስራ በአግባቡ ሰርቶ ውጤታማ ከሆነ በኋላ እንደው በሚገባው ልክ ሳያስተዋውቅ ወደዚህ ሀዘን ውስጥ በመግባታቸው ተጨማሪ ስራዎችን እንዲሰሩ ወንድሞቻችን ተገደዋል ማለት ነው። ምናልባት በቀጣይ እንግዲህ መደገፍ ባለብን መልኩ ሁሉ አርባ ምንጭ ማዕከልን መደገፍ አለብን። ከዚህ ከመሬት መንሸራተት ጋር ተገናኝቶም በርካታ ስራዎችን መስራት ጀምሯልና በዚሁ ይህን መልእክት ነው የምናስተላልፈው። እናጠቃላለን ቀሲስ።
መልካም። እሺ።
የተከበራችሁ ተመልካቾቻችን ስትከታተሉት የቆያችሁት የመገናኛ ብዙኃን ዳሰሳ መርሃ ግብራችንን ነው። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አድርገናል። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆያል።